ሁሉም ነገር ብንወያይበት ይህን ያህል የሚያከር ነገር የለውም። ሰንደቅ ዓላማንም ቁጭ ብለን ብንነጋገር ወደ ትክክለኛው ጤናማ አይምሮ ይዘን ከተነጋገር የማንግባባበት ጉዳይ ብዙ በኢትዮጵያ ውስጥ ብዙ አይደለም።
የትርክት ዕዳና በረከት ክፍል 2። አጼ ምኒልክ ሐረር በገቡ ጊዜ የተያዘው ሰንደቅ ዓላማ ቀይ፣ ነጭና ቀይ ቀለማት ያሉት ነበር። ቀይ ብቻውን ቀይ፣ ነጭና ቢጫ በመካከሉ ኮከብ ተደርጎበት ጥቅም ላይ ይውልም ነበር። ኮከብ ያለበትን ቀይ፣ ነጭና ቢጫ ሰንደቅ ዓላማን ራስ መኮንን በሐረር ይጠቀሙበት እንደነበር መረጃዎች ያሳያሉ። የንጉሱ ሰራዊትም እስከ 19ኛው መቶ ክፍለ ዘመን ማብቂያ ድረስ ይጠቀሙበት ነበር። አቀማመጣቸው ቢቀያየርም ቀይ፣ ነጭና ቢጫ ረዘም ላለ ጊዜያት አገልግለዋል። በመካከሉም ም የሚለው የስማቸው የመጀመሪያ ፊደል በአርማነት ይቀመጥ ነበር። እርሳቸው ካረፉ በኋላ ግን ይሄ አርማ ቀርቷል። አጼ ምኒልክ በነገሱበት በጥቅምት 25 ቀን 1882 ዓ.ም 100 ክንድ በ250 ክንድ የሆነ ጠፈርና ባላዎች በአረንጓዴ፣ በሰማያዊ፣ በቢጫና በወርቀ ዘቦ ግምጃ ተሸልመው ነበር። መንበረ መንግስቱ ደግሞ አረንጓዴ ሐር፣ ሰማያዊ ሐር፣ ግምጃ፣ ወርቀ ዘቦ ሐር በአራት ማዕዘን ተጋርዶ ነበር። እነዚህ ቀለማት ከጥንት ጀምሮ በሰንደቅ ዓላማ በተለያዩ ጊዜ ጥቅም ላይ የዋሉ ናቸው። ከዙፋኑ ኋላ ወደ ትልቁ ሰገነት የሚያስወጣ ባለሟሎችና መኳንንቶች የሚመላለሱበት ያዕቆብ በፍኖተ ሎዛ ያየውን መሰላል የመሰለ መሰላል ነበረ። መሰላሉም በቀይ፣ በአረንጓዴ፣ በቢጫ ቀለም የተሸለመ ነበር። በዚህ ላይ እንደምንመለከተው እነዚህ ቀለማት ለመሸለሚያ እንጂ እንደ ሰንደቅ ዓላማ ሆነው አገልግሎት ላይ አልዋሉም ነበር። ከ5 ዓመት በኋላም በመስከረም ወር 1888 የጦርነት አዋጅ ሲታወጅ ከምኒልክ መኖሪያ ፊት ለፊት ሰንደቅ እንዲተክል አዘው ነበር። በአድዋ ጦርነት ጊዜ መቀሌ በኢትዮጵያ ወታደሮች ሲያዝ በጅሮንድ ባልቻ መቀሌ ከእርዱ ውስጥ ገብቶ የኢትዮጵያን ባንዲራ ተከለበት ይላል። ይህም የኢትዮጵያ ባንዲራ በሚል ስያሜ ሲታወቅ የመጀመሪያው ሳይሆን አይቀርም። በዚህ ስም የተጠራውን ባንዲራ የተከሉትም ባልቻ አባ ነፍሶ መሆናቸው ታሪካዊ አጋጣሚ ነው። ስለ ቀለማቱና ስለ አቀማመጣቸው ግን የሚነግረን ነገር የለም። የኢትዮጵያ ብሔራዊ ባንዲራ በዋናነት የአድዋ ዘመቻ ውጤት ነው። ከዚህ በኋላ አረንጓዴ፣ ቢጫና ቀይ ቀለማት በተከታይነት ጥቅም ላይ ውለዋል። ባልቻ አባ ነፍሶ መቀሌ ላይ የተከሉት ባንዲራም እነዚህን ቀለማት የያዘ ሳይሆን እንደማይቀር መገመት ይቻላል። አጼ ምኒልክ በጥር 1888 ከጣሊያን ወታደሮች ተልኮ ከመጣው ከማጆር ሳልሳ ጋር ሲነጋገሩ ከአላጌ ጀምሮ ባንዲራችን የተተከለበትን አገር ይተውልኝ፣ ባንዲራችን ተመልሶ ይተከል ብሎ ወደ ንጉሠ ነገሥቱ ላከ። አጼ ምኒልክም ሲመለሱ እኔ የመጣው የተተከለውን ባንዲራ ላስነሳ ነው እንጂ እንደዚህ ያለውን እርቅ መቀበል አይቻለኝም፣ በአገሬ በኢትዮጵያ መንግስት የሮማ ባንዲራ አላስተክልበትም ብለው መለሱለት። ይሄ ነገር አንድ የሚያመላክተን ነገር አለ። አንድ የሚያመላክተን ነገር አለ። ጣሊያኖች ግዛታቸውን የሚያመለክቱት በግዛታቸው ላይ ባንዲራ በመስቀል ነው። ይሄ ነገር ኢትዮጵያውያንን የራሳቸው ባንዲራ እንዲኖራቸውና አጥብቀው እንዲጠቀሙበት ሳያደርግ አልቀረም። የዳግማዊ ምኒልክን የመጨረሻ ዘመንና የልጅ ኢያሱን ዘመን ታሪክ የጻፉት አለቃ ገብረ እግዚአብሔር ስለ ንጉሥ ወልደ ጊዮርጊስ የምዕራብ ኢትዮጵያ ዘመቻ ሲነግሩን እስከ ነጭ አባይ ሄደው ባንዲራ ተክለው ተመለሱ ይላሉ። ባንዲራ ከነጻነትና ሉዓላዊነት ጋር እየተያያዘ መምጣቱንም ያሳየናል። ምንም እንኳን አረንጓዴ፣ ቢጫና ቀይ ቀለማትን ለተለያዩ አገልግሎቶች መጠቀም ቆየት ያለ ታሪክ ያለው ቢሆንም በትዕዛዝ ደረጃ ተደንግጎ በሰንደቅ ዓላማነት መያዝ የተጀመረው ከአድዋ ጦርነት በኋላ በ1889 ዓ.ም በአጼ ምኒልክ ዘመን ነው። በዚህ ድንጋጌ መሰረት ንጉሱ ሰንደቅ ዓላማው ከታች ወደ ላይ ቀይ፣ ቢጫና አረንጓዴ ሆነው በአራት ማዕዘን ቅርጽ እንዲውለበለብ አዘዙ። አረንጓዴ፣ ቀይና ቢጫ ጨርቆች በተከታታይ ተደርገው በረጅም ሰንደቅ ላይ ይሰቀሉ ነበር። በጦርነት ጊዜም ሆነ በኦፊሻላዊ መርሃ ግብሮች ላይ ይሰቀሉ ነበር። ኤቢ ዌልድ እንደ አውሮፓውያኑ አቆጣጠር በ1901 በኢትዮጵያ በ1893 እስከ 1894 በታተመው Modern Abyssinia በተሰኘው መጽሐፉ ሽፋን ላይ አረንጓዴ፣ ቢጫና ቀይ ባንዲራን አስቀምጧል። ነቀምቴ በሚገኝ አንድ ቤተ ክርስቲያን ውስጥ ምናልባት ነቀምቴ ገነተ ኢየሱስ ሳይሆን አይቀርም እንደ አውሮፓውያኑ አቆጣጠር በ1900 በእኛ አቆጣጠር በ1892 እስከ 1893 የአድዋ ጦርነት ስዕል በአረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ተስሎ ማየቱን አንድ ተጓዥ ገልጦ ነበር። በዚህ ዓመት ወደ ኢትዮጵያ የመጣው ዶክተር ዲ ካስትሮ የተባለ ሰው አረንጓዴ፣ ቢጫና ቀይ ቀለም ያለው ባንዲራ በአገልግሎት ላይ መመልከቱን ጽፏል። ከፊት ካለፉት ኋላ ኋላ ሁለት ከበሮ መቺዎች ከበሮቻቸውን ይዘው ተከተሉ። ከዚያም አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ የያዙ መጡ ብሎ አስቀምጧል። የአድዋ ጦርነት አያሌ ወታደሮችና ሲቪሎች ዋጋ የከፈሉበት በመሆኑ በየቤቱ ብዙ ሐዘን ነበር። በዚህ የተነሳ የድሉን ያህል ደማቅ አከባበር አልገጠመውም። የመጀመሪያው የአድዋ ድል በዓል የተከበረውም ጦርነቱ በተካሄደ በሰባተኛው ዓመት በ1895 ዓ.ም ነው። በዓሉም ሲከበር የትዕቢትና የጥጋብ እንዳይሆን ጥንቃቄ ተደርጓል። እግዚአብሔርን ለማመስገን መሆኑም ተገልጧል። በዚህ ክብረ በዓል ላይ ያልተሳተፈ የኢትዮጵያ የሕዝብ አይነት አልነበረም። የጋሞ፣ የቦረና፣ የጉራጌና የምዕራብ ሸዋ፣ የእናሪያና የከፋ፣ የወለጋ፣ የአማሮ፣ የቤኒሻንጉል፣ የአሩሲና የባሌ፣ የከምባታና የሃዲያ፣ የሲዳማና የሰሜን ሸዋ፣ የይፍራታ፣ የግድምና ቀወት፣ የወሎና የአፋር፣ የኢሉ አባቦራና የጋምቤላ፣ የደቡብ ኦሞ ሰራዊት በሰልፍ አልፏል። የተለያዩ የኢትዮጵያ ሕዝቦች የተሳተፉበት በአይነቱ ለየት ያለ በዓል ነበር ማለት ይቻላል። ከሀገራቸው መራቅ የተነሳ በእግራቸው እንዳይደክሙ ተብሎ ከባምብሎ እስከ ኦፍላ፣ ከጨጨሆ እስከ መተማ፣ ሰቆጣ፣ ትግራይ፣ ዳሞት፣ ሐረርና ኦጋዴን አልመጡም። የተደረገውን ነገር ጸሐፌ ትእዛዝ ገብረ ሥላሴ ሲገልጡ ሰንደቅ ዓላማው የእሳት ልሳን መስሎ ይውለበለባል ብለዋል። የእሳት ልሳን መስሎ ያሉት በሚውለበለብበት በኩል ጫፉ ሶስት ማዕዘን ስለሆነ ነው። እያንዳንዱ ቀለም ለየብቻው ይሆንና ባለ ሶስት ማዕዘን ሆኖ ይደረደር ነበር። ያም ቢሆን ግን አደራደሩ ወጥነት አልነበረውም። በ1923 የወጣው የኢትዮጵያ ሕገ መንግሥት ስለ ሰንደቅ ዓላማ አይደነግግም። በ1948 የወጣው ሕገ መንግሥት ግን በምዕራፍ 8 በአንቀጽ 124 ላይ በሕግ ተዘርዝሮ እንደተወሰነው የንጉሠ ነገሥቱ መንግሥት ሰንደቅ ዓላማ ቀለም ከላይ ከመጀመሪያው አረንጓዴ፣ መካከለኛው ቢጫ፣ ከታች መጨረሻው ቀይ ሆኖ በአግድም የሚደረግ የሶስት ቀለማት ጨርቅ ነው ይላል። ስለ አርማ ግን ምንም አይልም። በሕግ ተዘርዝሮ እንደተወሰነው ሲል ቀደም ብሎ የወጣ ሕግ መኖሩን ይጠይቃል። በ1980 የወጣው የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት የኢትዮጵያ ሕዝባዊት ዲሞክራሲያዊት ሪፐብሊክ ሰንደቅ ዓላማ ከላይ አረንጓዴ፣ ከመካከል ቢጫ፣ ከታች ቀይ ይሆናል ይላል። አርማውን በተመለከተ ግን በሕግ እንደሚወሰንም ይገልጣል። በ1987 ዓ.ም የወጣው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሕገ መንግሥት ደግሞ የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመካከል ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል። ሶስቱም ቀለማት እኩል ሆነው በአግድመት ይቀመጣሉ። ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ሕዝቦችና ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅ ይሆናል ይላል። በዚህም የመጀመሪያዎቹን ቀለማትና አደራደራቸውን በማስቀጠል አርማውን ብቻ ቀይሮታል። በኋላም የሰንደቅ ዓላማ ሕግ ወጥቷል። ስለ ሰንደቅ ዓላማ ለመጀመሪያ ጊዜ በሕግ የተደነገገው በቀዳማዊ ኃይለ ሥላሴ ዘመን በህዳር 1925 ዓ.ም ነው። በዚህ ጊዜ የነበረው ሰንደቅ ዓላማ በአርማነት የሚጠቀመው የሞዓ አንበሳን ምስል ነበር። የኢትዮጵያ ሰንደቅ ዓላማ የተለያዩ ቀለማትንና አርማዎችን እየተጠቀመ እስከ 19ኛው መቶ ክፍለ ዘመን መጥቷል። በቀለማት ዘንድ ወጥነት ኖሮት ቢያንስ ወደ 150 ዓመታት ቆይቷል። አርማው ግን ከዚያም በኋላ እንደየስርዓቱ ብቻ ሳይሆን እንደየመሪዎቹም ሲቀያየር ነበር። አጼ ምኒልክ የስማቸውን የመጀመሪያ ፊደል አድርገዋል። ቀዳማዊ ኃይለ ሥላሴ ደግሞ የሞዓ አንበሳን ምስል ተጠቅመዋል። በደርግ ጊዜ ማጭድና መዶሻ ለአርማነት ውሏል። በ1987 ዓ.ም የኢፌዴሪ ሕገ መንግሥት ሲጸድቅ ከፍተኛ ክርክር ከተደረገባቸው ነገሮች አንዱ የኢትዮጵያ ሰንደቅ ዓላማ ነበር። በመጨረሻ ስምምነት ላይ የተደረሰበት አንዱ ምክንያትም ከአድዋ ዘመቻ ጋር የተገናኘው ምክንያት ነበር። ስለ ሕገ መንግስቱ በተጻፈው ሀተታ ስለ ሕገ መንግስቱ በተጻፈው ምክንያት ላይ እንደተጠቀሰው አረንጓዴ፣ ቢጫ፣ ቀይ ቀለማት የሰንደቅ ዓላማው ቀለማት እንዲሆኑ የተደረጉት የቀለማቱን ትርጉማቸውን በማቃናት አዳዲስ ቀለማትን በተለመደው ቦታ ማስገባት ከጥቅሙ ጉዳቱ እንደሚያመዝን ስለታመነበት በጸረ ቅኝ ግዛት ትግል የነበረውን ሚና በማውሳት መሆኑን ይገልጣል። የኢትዮጵያ ሰንደቅ ዓላማ እንደ ማንኛውም ሀገር ሰንደቅ ዓላማ የሂደት ውጤት ነው። ቀለማቱን ከጥንት ጀምሮ በየመጻሕፍቱ እናያቸዋለን። ሰንደቅ ዓላማ በሚል እሳቤ ግን ከጥንት ጀምሮ በወጥነት የነበረ አይደለም። አልፎ አልፎ የሚጠቀሙበት፣ ሌሎች ነገስታት ደግሞ ሌሎች ቀለማት ተጠቅመዋል። ኢብን ኢብራሂም አልጋዚም ሌላ ሰንደቅ ዓላማ ተጠቅሞ ነበር። ሃይማኖታዊ ምክንያት ያለው ወይም ከአንድ ብሔር ጋር የተገናኘ ታሪክም የለውም። እንዲያውም ኢትዮጵያ ውስጥ ለባንዲራ ክብርና ትኩረት መስጠት የተጀመረው እጅግ ዘግይቶ በ19ኛው መቶ ክፍለ ዘመን መጨረሻና በ20ኛው መቶ ክፍለ ዘመን መጀመሪያ ነው ማለት ይቻላል። ትልቁን ቦታ ያላገኘውም በአድዋ ዘመቻ ጊዜ ነው። በኢትዮጵያ ዙሪያ ያሰፈሰፉት ቅኝ ገዥ አውሮፓውያን የያዙትን ግዛት የሚያመለክቱት ሰንደቅ ዓላማቸውን በመትከል በመሆኑ ኢትዮጵያም በዘመናዊ ታሪኳ ሀገረ መንግስቷን የምትወክልበት ባንዲራ አዘጋጀች። ባንዲራን ያለ ጠባዩ ከሃይማኖት፣ ከብሔርና ከሌሎች ተፈጥሯዊ ካልሆኑ ማንነቶች ጋር የማስተሳሰሩና የማላከኩ ሂደት በኢትዮጵያ ውስጥ የማንነት ትርክት መዛነፍን አስከትሏል። በቅርብ ዘመናት የኢትዮጵያ ሰንደቅ ዓላማ የውዝግብ አጀንዳ ሆኗል። ተወዛጋቢዎቹ ሶስት ቡድን ናቸው። በአንድ በኩል አረንጓዴ፣ ቢጫና ቀይ ቀለማቱን ያለምንም አርማ የሚቀበሉ፣ በሌላ በኩል አረንጓዴ፣ ቢጫ፣ ቀይ ቀለማቱን ከኮከቡ አርማ ጋር የሚቀበሉ፣ በሶስተኛ ደረጃ ደግሞ አረንጓዴ፣ ቢጫና ቀዩን ከየራሳቸው አርማዎች የሞዓ አንበሳ፣ የኦርቶዶክስ አርማ ወዘተ ጋር የሚቀበሉ ናቸው። የኮከቡ አርማ የሌለበትን ሰንደቅ ዓላማ የሚጠቀሙት የድሮ ስርዓት ናፋቂዎች ወይም ነፍጠኞች ተብለው ሲወቀሱ፣ ኮከብ ያለውን ሰንደቅ ዓላማ የሚጠቀሙትን ደግሞ ታሪክ አፍራሾች፣ አክራሪ ብሔርተኞች፣ ኢሉሚናቲዎች ተብለው ይወቀሳሉ። ሁለቱም ግን የተሳሳተ ድምዳሜ ነው። ባንዲራው በዚህ መልክ ካገለገለበት ዘመን ጀምሮ ያለ አርማ አገልግሎ አያውቅም። መስቀል፣ አንበሳ፣ ማጭድና መዶሻ ተደርጎበት ያውቃል። በደርግና በኢህአዴግ ጊዜ የወጡ ሕግጋተ መንግስት አርማውን በሕግ እንደሚደነግጉ ገልጠዋል። ኮከብ ማድረጉም ከኢሉሚናቲ ጋር አይገናኝም። ራስ መኮንን ይጠቀሙበት የነበረ ሰንደቅ ዓላማ በመካከሉ ላይ ኮከብ ነበረው። ያለ አርማ መጠቀምም ከጥንት የተለመደ ልማድ ነው። አዲስ ነገር አይደለም። ሰዎች በዘፈቀደ ባለ አርማም አርማ የሌለውንም ሲጠቀሙ ኖረዋል። ይሄ ልማድ ሰዎችን ከድሮ ስርዓትና ከነፍጠኝነት ጋር አያያይዛቸውም። የድሮ ስርዓት ሰዎች ይጠቀሙ የነበሩት የየዘመናቸው አርማ የነበረበትን ሰንደቅ ዓላማ ነው። ይህ ጉዳይ አጠቃላይ ከሀገረ መንግስቱና ከማንነት ጋር በቀጥታ ግንኙነት እየያዘ የመጣውና አለመግባባት እንዲባባስ ያደረገው ራሱ ሰንደቅ ዓላማው አይደለም። ሰንደቅ ዓላማው የሌሎች ልዩነቶች መገለጫ እንዲሆን ተደርጎ በተሰራው ትርክት ነው። ሰንደቅ ዓላማ የትኛውም ታሪክ ቢኖረውም ወሳኙ ነገር በሀገሪቱ ልማድና ሕግ ውስጥ ያለው ቦታ ነው። ቀለማቱ፣ አቀማመጡ፣ አርማውና ትርጉሙ የሚደነገገው በሕግ ነው። ለዚህም ነው አጼ ምኒልክ በአዋጅ፣ ቀዳማዊ ኃይለ ሥላሴ፣ ደርግና ኢህአዴግ በሕገ መንግስት የደነገጉት። በንጉሱ ዘመን ከነበረው የቀለማት ትርጉም በደርግ ጊዜ የተለየ ነበር። አርማዎቹም የተለያዩ ናቸው። አሁንም በሕገ መንግስቱ የተደነገገውን መቀበል ወይም ተስማምቶ ድንጋጌውን ማሻሻል እንጂ ሰንደቅ ዓላማን የውዝግብ መነሻ ማድረግ ታሪኩን ካለማወቅ የሚመጣ ነው። ሰንደቅ ዓላማውን በተመለከተ የተሻለው መፍትሄ ብሔራዊ መግባባት መፍጠር ነው። ሰንደቅ ዓላማው በታሪካችን ውስጥ በተለይም የሁላችን በሆነው የአድዋ ታሪክ ላይ አሻራውን ያሳረፈ ነው። በዘመናዊ የሀገረ መንግስት ታሪካችን በተሻለ ዕድል እውቅና አግኝቷል። በሀገራዊ ምክክራችን ሰንደቅ ዓላማን ዘላቂ ሀገረ መንግስት መገንቢያ አቅም አድርገን ብዙሃኑ የተስማማበት እንዲሆን በማድረግ የተቃርኖ ምንጭነቱን ማክሰም ይገባናል።
ሁሉም ነገር ብንወያይበት ይህን ያህል የሚያከር ነገር የለውም። ሰንደቅ ዓላማንም ቁጭ ብለን ብንነጋገር ወደ ትክክለኛው ጤናማ አይምሮ ይዘን ከተነጋገር የማንግባባበት ጉዳይ ብዙ በኢትዮጵያ ውስጥ ብዙ አይደለም።